ትውልድና ተፈጥሮ ያላቸው ቁርኝት የላቀ ስለመሆኑ በዘርፉ ጥናት የሚያደርጉቱ ሲያብራሩ ይደመጣል። ተፈጥሮን መንከባከብና ማልማት ደግሞ ትውልድ የተሻለ መኖሪያ አካባቢን እንዲያገኙ ከማድረጉም በላይ የሰው ልጅ በዙሪያው ካለ ተፈጥሮ ጋር ያለው መስተጋብር የሰመረ ይሆን ዘንድ እንደሚረዳም ይታመናል። ከዚሁ ጽንሰ ሀሳብ በመነሳት ይመስላል የነገ አገር ተረካቢ የሆኑ የዛሬ ተማሪዎች ከወላጆቻቸው እንዲሁም ከቀለም መምህራኖቻቸው ጋር በመሆን በችግኝ ተከላ እንክብካቤ ላይ ሲሳተፉ መመልከቱ እየተለመደ የመጣው። ይህንን መሰረት በማድረግ የአዲስ አበባ ከተማ 12ኛ ክፍል መልቀቂያ ብሔራዊ ፈተና ሲፈተኑ የነበሩ ተማሪዎችና ፈተናውን ሲያስፈጽሙ የነበሩ መምህራን በእንጦጦ ፓርክ በመገኘት የአረንጓዴ አሻራቸውን ያሳረፉት። በአረንጓዴ የተሸፈነችና ከአየር ብክለት የጸዳች ሀገርና ከተማን ለትውልድ ለማውረስ በሚደረገው ጥረት ውስጥ ነገ የሀገር ተረካቢ የሆኑ ትውልዶችም አሻራቸውን እያኖሩ ነው። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ችግኝ መትከል፣ መንከባከብና ማሻገር የትውልድ አደራ መሆኑን ተናግረዋል። ይህን መሰረት በማድረግ ከሁሉም ትምህርት ቤቶች የተውጣጡ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ተፈታኞች በአረንጓዴ አሻራ ውስጥ እንዲሳተፉ መደረጉንና ይህም አደራ የተላለፈበት መሆኑን ገልጸዋል።
ከዛ ሁሉ fatigue ወጥተው፣ ከዛ ሁሉ ልፋት ወጥተው ዛሬ ደግሞ በችግኝ ተከላ ላይ እንደምታዩት በጣም ቁጥሩ ከፍተኛ ነው። ሁሉም ተማሪ መጥቷል። ሁሉም አስፈጻሚ መጥቷል። ሁሉም ትምህርት ቤቶች ዛሬ እዚህ ተገኝተዋል እና በጣም ከፍተኛ የሆነ ንቅናቄ ነው ያደረግነው። ለነሱም አደራ የምንጥልበት ደግሞም ደግሞ እንደ ሀገር ደግሞ ትውልድ ስለሆነ ሀገርም የሚያስቀጥለው አደራችንን የምናስተላልፍበት ትልቅ ተግባር ነው ማለት ነው።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ወልዴ ወጌሳ በዘንድሮው የአረንጓዴ አሻራ መርሃ ግብር በክፍለ ከተማው 1.5 ሚሊዮን ችግኝ ለመትከል ታቅዶ እየተሰራ መሆኑን ጠቅሰው በዛሬው ዕለት የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ያጠናቀቁ ተማሪዎችና ፈተና አስፈጻሚዎች ያከናወኑት የችግኝ ተከላ እቅዳቸውን ከግብ ለማድረስ የሚረዳ መሆኑን ገልጸዋል።
የአዲስ አበባ ትምህርት ቢሮ የ12ኛ ክፍል ተፈታኞችና ፈታኝ መምህራኖችን እና ከ11ዱም ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊዎችን ጭምር በማሳተፍ እጅግ በጣም በአማረና በርካታ ማህበረሰብ በተገኘበት ሁኔታ እንጦጦ ፓርክ ውስጥ ችግኝ እየተከልን እንገኛለን።
ሰሞኑን የ12ኛ ክፍል ፈተናን በመውሰድ ያሳለፉና ዛሬ ላይ የተሻለች ሀገርን ለመረከብ ይረዳ ዘንድ እየተከናወነ በሚገኘው የአረንጓዴ አሻራ መርሃ ግብር ላይ ሲሳተፉ የነበሩ ተማሪዎች በበኩላቸው ችግኝ መትከል የሁሉም ሰው ኃላፊነት ሊሆን እንደሚገባ ጠቅሰው በተገኘው አጋጣሚ ሁሉ ችግኝ በመትከልና በመንከባከብ አረንጓዴ ሀገርን መፍጠር ላይ ተማሪዎች በስፋት ሊሳተፉ እንደሚገባም አሳስበዋል።
12ኛ ክፍል ተማሪ እንደመሆናችን መጠን ፈተና ከተፈተንም በኋላ ችግኝ እንትከል የሚለው ሀሳብ ሲመጣ እኛም ተስማምተን የመጣንበት ምክንያት አንዱ ይሄ ነውና ችግኝ መትከል እንደ ግዴታ መውሰድ ሳይሆን ሁላችንም የውዴታ ግዴታ መሆን አለበት። ምክንያቱም ችግኝ አስፈላጊ ነው ለሰው ልጅ ሕይወት በጣም ወሳኝ ነገሮች ስለሆኑ ችግኝ ከሌለ፣ እጽዋት ከሌለ የሰው ልጅ ሕይወት መቀጠል ስለማይችል ችግኝ መትከል በጣም አስፈላጊ ነው የሚል ሀሳብ።
ሁሉም መሳተፍ አለባቸው። እኛም እዚህ መተን አሪፍ ጊዜና አሪፍ ቆይታ፣ አሪፍ ምክርም ትምህርትም ተምረን እስከሄድን ድረስ መጥተው እንደኛ ቢሆኑ ደስ ይላል።
አሁን እዚህ ከመጣሁ ጀምሮ 10 ተክያለሁ እና ደግሞ እዛም ትምህርት ቤትም ብዙ ተክለናል። ይሄ በጣም ጥሩ ጥሩ ስለሆነ ሁላችንም በቤታችንም በተለያየ ቦታ ችግኝ ብንተክል አሪፍ ነው እላለሁ።
የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ሲያስፈጽሙ የነበሩና በመርሃ ግብሩ ላይ የተሳተፉ መምህራን ነገን ታሳቢ ተደርገው የሚከናወኑ የልማት ስራዎች በራሳቸው በነገ ተረካቢ ትውልዶች እጅ እንዲፈጸም መደረጉ ትልቅ ትርጉም አለው ብለዋል።
ችግኞች ይተከላሉ፣ and then ሲያድጉ environment ላይ ውጤት ይኖራቸዋል ማለት ነው። በጠቅላላ desertification፣ ይሄ በረሃማነትን ከመከላከልም አንጻር ተማሪዎቹም የሰው ልጅ መሆናቸውን ሳንዘነጋ በዛ መልኩ አገርም ዓለምም የማዳን ተልእኮ ይዘው የሚንቀሳቀሱ ልጆች ናቸውና ተሳትፎ በእነሱ በኩል ሲሆን ትልቅ ትርጉም ይኖረዋል ማለት ነው።
ያለንበት ትምህርት ቤቶቻችን ግቢም ቢሆን እንዲሁም ደግሞ በተከልንባቸው ቦታ ስፍራዎች ዞረን ተገቢውን እንክብካቤ ማድረግ ይጠበቅብናል ማለት ነው።
የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ያጠናቀቁና ፈተናውን ያስፈጸሙት ፈታኞች እንዲሁም የተለያዩ ባለድርሻ አካላት የእንጦጦ ፓርክን ጎብኝተዋል።